መጽሐፍ ቅዱስ የያዘን ሰዎች ዘጸአት ምዕራፍ 33 እንከፍታለን። ዘጸአት ምዕራፍ 33፣ ዘጸአት ምዕራፍ 33 ከቁጥር 16 እስከ 23።
በምድርም ፊት ካለው ሕዝብ ሁሉ
በምድርም ፊት ካለው ሕዝብ ሁሉ
እኔና ሕዝብህ የተለየን እንሆን ዘንድ
እኔና ሕዝብህ የተለየ እንሆን ዘንድ
አንተ ከኛ ጋር ካልወጣህ
አንተ ከኛ ጋር ካልወጣህ
እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል?
እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል? እሺ።
እግዚአብሔርም ሙሴን
እግዚአብሔርም ሙሴን
በፊቴ ሞገስ ስላገኘ
በደንብ ስሙኝ። ማን? እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ
በስምህም ስላወቅኩ
ችን ቃል ግን በደንብ የሰማችኋት ነው። በምን ስላወቅኩ?
በስምህም ስላወቅኩ።
ሙሴ በሚል ስም አይደለም እያለ ያለው፣ በስምህ ምን ስላልኩ? ስላወቅኩ። ምናልባት ይሄንን part 2 ላይ አስተምራችኋለሁ። እሺ።
አሜን አሜን። ይህን ያልከውን ነገር አደርጋለሁ አለው።
ይሄን ያልከውን ነገር የማደርገው በአንድ ምክንያት ነው፣ በስም ስለማውቅህ። ያልከውን ነገር አደርጋለሁ ለምን ሲባል በምን ስለማውቅህ። እሺ።
እርሱም እባክህ ክብርህን አሳየኝ አለው።
እርሱም እባክህ ክብርህን አሳየኝ አለው።
እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳያለሁ፣
እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳያለሁ፣
የእግዚአብሔርንም ስም በፊትህ አውጃለሁ።
የእግዚአብሔርንም ስም በፊትህ፣ በደንብ ስሙኝ። ይሄን እያወራ ያለው ራሱ እግዚአብሔር ነው። እኔ መልካምነትን በፊትህ ምን እላለሁ? አውጃለሁ። አንድ ሁለተኛሳ የእግዚአብሔር ስሜን አይደለም ያለው፣ የእግዚአብሔርን ስም በፊትህ ምን እላለሁ?
አውጃለሁ።
እሺ ቀጥል።
ይቅርም የሚለውን ይቅር እላለሁ፣
ይቅር የምለውን ይቅር እላለሁ፣
የምምረውንም እምረዋለሁ አለ።
የምምረውንም እምረዋለሁ አለ።
ደግሞ ሰው አይቶኝ አይድንም፣ ፊቴን ማየት አይቻልም አለ።
ደግሞ ሰው አይቶኝ አይድንምና ፊቴን ማየት አትችልም አለው።
እግዚአብሔርም አለ እነሆ ስፍራም በእኔ ዘንድ አለ፣
እግዚአብሔርም አለ ስፍራ የት ጋር አለ?
በእኔ ዘንድ አለ፣
ስፍራ በእኔ ዘንድ አለ።
በዓለቱም ላይ ትቆማለህ፣
በዓለቱም ላይ ትቆማለህ።
ክብሬም ባለፈ ጊዜ
ክብሬም ባለፈ ጊዜ
በስንጣቄው አለት አኖራለሁ፣
በስንጣቄው አለት አኖርሃለሁ።
እስካልፍ ድረስ እጄን በላይህ ላይ አደርጋለሁ ወይ እጋርዳለሁ።
እስካልፍ ድረስ እጄን በላይህ ላይ አደርጋለሁ ወይም እጋርዳለሁ ወይም እሸፍናለሁ። እሺ።
እጄንም ፈቀቅ አደርጋለሁ፣
እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም።
ጀርባዬንም ታያለህ፣ ፊቴን ግን አታይም።
ክብር ለኢየሱስ ይሁን።
አሜን።
ዛሬ የምንማማረው ክፍል አንድ ትምህርት ነው። ክብርህን አሳየኝ ነው።
አሜን አሜን።
ማለት የትምህርት ርዕስ ክብርህን አሳየኝ ነው።
አሜን።
Because የሙሴ ጥያቄ ምንድነው? ክብርህን
አሳየኝ።
I think ማየት አትፈልጉም ይመስለኛል። ክብርህን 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 ክብርህን
አሳየኝ። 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 አሳየኝ።
እግዚአብሔር ክብርህን አሳየኝ ተብሎ የመለሰው መልስ ክብሬ ብሎ የሚያወራው ነገር ነው ማለት ነው። ከኔ ጋር ናችሁ?
Yes.
እግዚአብሔር ክብርህን አሳየኝ ብለህ ጠይቀኸው the moment ክብሬ ማለት ይሄ ነው ብሎ የመለሰልህ መልስ እሱ ለሱ ምኑ ነው?
ክብሩ።
ክብሩ ነው። ክብር ለኢየሱስ ይሁን።
አሜን።
ብዙ ሰዎች ብዙ ሰዎች ብዙ ሰዎች ከእግዚአብሔር ክብር ጋር የተነካካ ነገር አላቸው። በአገልግሎት ውስጥ የሚኖሩ ባይኖሩም ከእግዚአብሔር ክብር ጋር የተነካካ ነገር አላቸው። ከእግዚአብሔር ክብር ጋር የተነካካ ነገር አላቸው። እያንዳንዱ ሰው ከክብሩ ጋር በሆነም percent በሆነም መንገድ የተነካካ ነገር አለው። Because እዚህ ምድር ላይ መታችሁ የሆነ ነገር demonstrate ስታደርጉ፣ ስትገልጡ ከክብሩ ጋር የሆነ ንክኪ እስከሌላችሁ ድረስ ምንም ነገር ማድረግ አትችሉም። ምንም ማድረግ አትችሉም። The moment በእግዚአብሔር ፊት favor አግኝተሃል ማለት ከክብሩ ውስጥ አንዱን ነገር taste አድርገኸዋል ማለት ነው።
Yes, Daddy.
በእግዚአብሔር ፊት favor አግኝተሃል፣ ስምህ በሕይወት መዝገብ ተጽፏል ማለት እግዚአብሔር ሊገለጥበት ከወደደበት መንገድ የሆነው ነገሩ በርቶልሃል ማለት ነው። ከኔ ጋር ናችሁ?
Yes, Papa.
የሆነ መንገድ ተገልጦልሃል፣ በርቶልሃል ማለት ነው። እና የእግዚአብሔር ክብር፣ የሙሴ ጥያቄ ክብርህን አሳየኝ። በደንብ ስሙኝ፣ በደንብ ስሙኝ። ይሄ ሰውዬ ባህር እንደ ግድግዳ ሲቆም ያየ ሰው ነው፣ ግን ጥያቄው ክብርህን አሳየኝ ነው። ይሄ ሰውዬ ውሃ ወደ ደም ሲቀየር ያየ ሰው ነው። ጥያቄው ግን ምንድን ነው? ለኔና ላንተ ውሃ እንደ ግድግዳ ቢከፈልልን ለኔና ላንተ ክብር ነው።
ልክ ነኝ አይደለ? ይሄ ሰውዬ በትር ወደ እባብ ሲቀየር ያየ ሰው ነው። ነገር ግን ጥያቄው ምንድነው? ክብርህን አሳይ። ይሄ ሰውዬ ክቡር የተባለው ፈርዖን እሱ ሰንጥቆት ባለፈው ውሃ ውስጥ ሲሰምጥ ያየ ሰው ነው። ጥያቄው ግን ምንድነው? ክብርህን አሳየኝ። ይሄ ሰውዬ አለ የሚባለውን እያንዳንዱን ነገር፣ እያንዳንዱን ተአምራት ሁሉ እግዚአብሔር አሳይቶታል። እግዚአብሔር ስለዚህ ሰውዬና ስላደረጋቸው ተአምራት ሲያወራ አንድ ነገር እኮ ያል ከዚህ በፊት እንደዚህ በዚህ ህዝብ መካከል፣ ከዚህም በኋላ በዚህ ህዝብ መካከል እንዳደረግኳቸው ተአምራቶች የትም አድርጌ አላቅም ነው ያለው God። ይሄን ሁሉ ተአምራት ያየ ሰውዬ ምንህን አሳየኝ ነው ያለው? ክብርህን አሳየኝ። ብዙ ጊዜ፣ ብዙ ጊዜ፣ ብዙ ጊዜ ክብር ብላችሁ የምትገልጧት መንገድ ክብር መስላ ከተሰማችሁ ያቺ ነገር ክብር ሁና አስራችሁ ነው life ኣችሁን የምትኖሩት። ምን ማለት መሰላችሁ? ይሄ ሰውዬ ባህር መክፈል የ glory ው ትልቁ ነገር ነው ብሎ ካሰበ ዘመኑን በሙሉ ከባህር ከመክፈል ያለፈ ነገር ሊያወራ አይችልም። Because ያቺ ነገር አስራው ነው የምትቀመጠው። ልክ ነኝ? ያቺ ነገር ታስረዋለች። ከዛ ከፍ ያለ ነገር ውስጥ መግባት አይችልም። ይሄ ሰውዬ ባህር ተከፍሎ እያየ ምንህን አሳየኝ? Hello? እሳት በቁጥቋጦ ውስጥ እየነደደ ቁጥቋጦ ሳትቃጠል እግዚአብሔር በእሳት ቁጥቋጦ ውስጥ ተገልጦለት እያየ ጥያቄው ምንድነው? ክብርህን አሳየኝ። ይሄ ሁሉ ነገር እያየ ሰውየው ምንድነው? በእግዚአብሔር ዓለም ውስጥ presence ብለን የምናወራው ነገር አለ። Anointing ብለን የምናወራው ነገር አለ። Grace ብለን የምናወራው ነገር አለ። Glory ብለን የምናወራው ነገር አለ። ብዙ ጊዜ ሰዎች glory መስሎ የሚሰማቸው anointing ነው። ከኔ ጋር ናችሁ? The moment ሰዎች በ anointing ኃይል አንድን ሰው ከሞት ሲያስነሱ ካየ የእግዚአብሔር ክብር ተገልጧል ነው የምትለው፣ anointing ተገልጧል አይደለም የምትለው። ነገር ግን anointing ኡን ያስነሳው። ለምጻሞች ሲነጹ ካየ authority ተገለጠ፣ anointing ተገለጠ አይደለም የምትለው። ምን ተገለጠ ነው የምትለው? ክብር ተገለጠ። Anointing ማለት ምን ማለት እንደሆነ ልንገራችሁ። Anointing ማለት now ዝናቡ ጠብ ጠብ እያለ ነው አይደለ? እቺ ጠብታዋ ካገኘችህ anointing ነች። ሙሉ ዝናቡ ካገኘህ ግን glory ነው።
I receive it.
Anointing ማለት የዝናቡ ጠብታው ሲያገኝህ ማለት ነው። ሙሉ ዝናቡ አይደለም፣ የዝናቡ ጠብታው ሲያገኝህ ማለት ነው። ዝናቡ ሲያገኝህ ማለት አይደለም። Hello? ዝናቡ ያገኘህ time ልብስ ሁሉ ነው የሚበሰብሰው። አንተ አትታይም።
Oh yes, Papa.
ከራስ ፀጉር እስከ እግር ጥፍር ድረስ ዝናቡ ብቻ ነው የሚታየው። ነገር ግን የዝናቡ ጠብታ ሲሆን ምናልባት ጠብታው እጅ ላይ ነው የሚያርፈው ወይ እግር ላይ ነው ወይ የሆነ የልብስ ክፍል ላይ ነው የሚያርፈው። Anointing ማለት ያ ነው። ዛሬ ግን ዝናቡ እንዲያገኛችሁ ጸልያለሁ።
I receive it.
ዝናቡ እንዲያገኛችሁ ጸልያለሁ። በኢየሱስ ስም ኃይል ዝናቡ እንዲያገኛችሁ ጸልያለሁ።
I receive it.
በኢየሱስ ስም ኃይል ዝናቡ እንዲያገኛችሁ ጸልያለሁ።
I receive it.
በኢየሱስ ስም ኃይል ያገኘህ።
አሜን።
በኢየሱስ ስም ኃይል ያገኛችሁ።
አሜን።
ቁጭ በሉ። ዝናቡ ቁርጭምጭሚትህን ሲያገኘው፣ ዝናቡ የሆነ part ህን ሲያገኘው ማለት ነው anointing። Glory ማለት ግን ዝናቡ ሙሉ ለሙሉ አንተ ላይ ሲገለጥ ማለት ነው።
I receive it.
ዝናቡ ሙሉ ለሙሉ ሰውነትህን cover ሲያደርገው ማለት ነው። Hello?
Yes.
ዝናቡ ሙሉ ሰውነትህን ምን ሲያደርገው? ሲሸፍነው። የመጀመሪያው ግለሰብ ስለ glory የጠየቀው ሙሴ ነው። Because አሁን ባህር ሲከፈል ከዝናቡ የሆነ ጠብታ ነው ያገኘው፣ ዝናቡ አይደለም ያገኘው። God አለው፣ አሁን የምፈልገው ምንህን ነው? Hello?
Yes, Daddy.
ክብርህን ምን በለኝ አሳየኝ። አሁን ማድረግ የምትችለውን አይቻለሁ። አሁን ግን ማየት የምፈልገው ምንህን ነው? ክብርህን አሳየኝ። እስኪ ተናገሩት።
ክብርህን አሳየኝ።
ከዛ የ God መልስ ምን እንደነበር ልንገራችሁ። በስም ስለማውቅህ አለው የለመንክሁን ምን ታደርጋለህ? አደርጋለሁ አይደለ? የማደርገው ግን የለመንከውን የማደርግልህ ለምንድን ነው?
በስም ስላወቅሁ።
ምናልባት እችን revelation ወይም ይሄኛውን አሁን የማወራችሁን ነገር next በሰፊው አወራችኋለሁ። በስም ስለማውቅህ ማለት ምን ማለት እንደሆነ ልንገራችሁ። Prime Minister አብይ አሁን አራት ኪሎ ቤተ መንግስት ብትሄድ መኝታ ቤቱን አያስጎበኝህም፣ ቢሮውን አያስጎበኝህም። Because በስም አያውቅህም። ጆ ባይደን ቢመጣ ግን ያስጎበኘዋል። Because በስም ያውቀዋል። ማለት የፈለግኩት ይገባሃል። ጆ ባይደንን ጆ ባይደን በሚል ስም አይደለም የሚያውቀው። አንተን በስምህ ያውቃል፣ ያኛውን person በስም ያውቃል። በአንተ ስምና በዛ ሰውዬ ስም መካከል ግን ልዩነት አለ።
አሜን።
So ሙሴን እንደዛ ከሆነ አንተን አለው ይሄን ሁሉ ህዝብ አውቃለሁ፣ አንተን ግን በስም ነው የማውቅህ። እግዚአብሔር አንተን በስም እንዲያውቅህ ጸልያለሁ።
I receive it.
120 ቢሊዮን ህዝብን አውቃለሁ፣ አንተን ግን በስም ነው የሚያውቅህ እንዲል ጸልያለሁ።
I receive it.
አልሰማኋችሁ? አንተን በምንድን ነው የማውቅህ? በስም ነው የማውቅህ። በስም ነው የማውቅህ ማለት you have a right ማለት right አለ፣ መብት አለ እያለ ነው። ከኔ ጋር ናቸው አይደለ? መብት አለ። ምን አለ? መብት አለ።
በደንብ ስሙን። አንዳንድ ሰዎች prime minister ኡን ምናልባት የክረምት ሰዓት ቤቶች በሚፈርስበት፣ አንዳንድ በጎ አድራጎት በሚያደርግበት ሰዓት ቤታቸው ድረስ መጥተው ነው ያገኙት። Because በስም አያውቃቸውም። The moment እነሱ ያሉበት ስፍራ ነው ሄደው። በስም የሚያውቃቸውን ሰዎች ግን ቢሮ ነው የሚጠብቃቸው። Because በስም ነው የሚያውቃቸው። So የኡጋንዳው ፕሬዚዳንትና የኢትዮጵያው ጠቅላይ ሚኒስትር በቢሮአቸው አገናኝተዋቸው አወሩ ሲባል ነው የምሰማው። Because በስም ይተዋወቃሉ። አንተን በስም እንዲያውቅህ ጸልያለሁ።
I receive.
አልሰማችሁ?
አሜን አሜን።
መንፈሳዊ ዓለም አንተን በስምህ እንዲያውቅህ ጸልያለሁ።
አሜን።
በስም ስለማውቅህ አለው የለመንከው ምን እልሃለሁ? አደርግልሃለሁ። በምን ምክንያት? በስም ስለማውቅ፣ በስም ስለማውቅ፣ በስም ስለማውቅ። ከዛ የለመንከውን ሁሉ አደርግልሃለሁ ሲለው ሙሴ አንድ ጥያቄ ጠየቀ። የለመንከውን ሁሉ የምታደርግልኝ ከሆነ አለው ከነዓን አሁን አስገባኝ አይደለም ያለው፣ ክብርህን አሳየኝ። በደምብ ስሙ። God እግዚአብሔር አሁን መጥቶ የፈለግከውን ለምነኝ አደርግልሃለሁ ቢልህ ምንድን ነው የምትጠይቀው? አሜሪካ ውሰደኝ ነው? የውጭ በር ክፈትልኝ ነው? ቢሊዮነር አድርገኝ ምንድን ነው የምትጠይቀው? ሰውየው እኮ ከግብጽ ሲወጣ በቃ ማርና ወተት የተባለ ከነዓን መግባት ፈልጎ ነው በእግሩ የተራመደ ያለው። ልክ ነኝ? ነገር ግን God መጥቶ የምትለምነውን ሁሉ አደርግልሃለሁ ሲለው የሰውየው ጥያቄ አንድ ነው፣ ክብርህን አሳየኝ፣ ክብርህን አሳየኝ። Hello፣ በደንብ ስሙኝ። ሁላችሁንም በዚህ ሰዓት እግዚአብሔር መጥቶ የምትለምኑትን ሁሉ አደርግላችኋለሁ ቢላችሁ next የምትጠይቁት ምንድን ነው? አንዳንዶቻችሁ ቤት ነው የምትጠይቁት። I know ቤት ነው የምትጠይቁት። አንዳንዶቻችሁ ትዳር ነው የምትጠይቁት። አንዳንዶቻችሁ ልጅ ነው የምትጠይቁት። እንደ ሙሴ አይነት ሰው ግን አንድ ነገር የሚጠይቀው ክብርህን አሳየኝ። ማለትም ሙሴ የፈለከውን ነገር እኮ እሰጥሃለሁ፣ የፈለከውን ነገር ለምን ነው የተባለው። እኔ ግን እግዚአብሔር ሆይ አለ ምንም ነገር አልፈልግም። አሁን ብድግ አድርገህ ከነዓን እንድታስገባኝ አይደለም የምፈልገው። አሁን የሆነ ነገር እንድፈጥርልኝ አሁን የምፈልገው ክብርህን
አሳየኝ።
ክብርህን አልሰማኋቸውም።
አሳየኝ።
ክብርህን
አሳየኝ።
እግዚአብሔር ሆይ በሉ እስኪ።
እግዚአብሔር ሆይ ክብርህን አሳየኝ።
ክብርህን አሳየኝ። ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
ክብርህን አሳየኝ።
አሳየኝ።
በደንብ ስሙ፣ በደንብ ስሙ። ክብር ከሚለው definition ወይም ትርጉም ተነስተን ክብርህን አሳየኝ የሚለውን ቃል መተርጎም አንችልም። ለምን እንደማንችል ልንገራችሁ። ክብር ከዚህ በፊት ሳስተምራችሁ ስለ እግዚአብሔር ክብር፣ ክብር ማለት እግዚአብሔር በሆነ መንገድ ሲገለጥ ማለት ነው። የክብሩን መጠን የሚወስነው እግዚአብሔር የተገለጠበት መንገድ ነው ብያችኋለሁ አይደለ? የክብሩን መጠን የሚወስነው እግዚአብሔር የተገለጠበት መንገድ ነው። እግዚአብሔር ሆይ ተገልጠህ አሳይ ሊህ አይደለም ያለው ሰውየው። አንተ የኔ glory ነው ብለህ የምታወራውን ነገር፣ ክብሬ ብለህ የምታወራውን ነገር ምን በለኝ። ምሳሌ የሞተ ሰው እዚህ ጋር ብታይ ጌታ ሆይ ክብርህን አሳየኝ ካልክ አንድ ነገር እየነገርከን ነው። ሰውየው እንዲነሳ ፈልጋለሁ እያልከን ነው አይደለ? ለዛ ነው እኮ ጌታ ኢየሱስ ይሄ ሰውዬን በእናቱ ኃጢአት ነው በአባቱ ኃጢአት ነው ሲል ነው፣ በእናቱም በአባቱም ኃጢአት አይደለም፣ የእግዚአብሔር ክብር እንዲገለጥበት ነው። የእግዚአብሔር ክብር እንዲገለጥበት ማለት የእግዚአብሔር ክብር መገለጥ ማለት ሰይጣን ያበላሸውን ነገር ማስተካከል ማለት ነው።
I receive it.
ማለት ከእናቱ ከተወለደበት ሰዓት ጀምሮ በሽተኛ የሆነው እግዚአብሔር በሽተኛ ስላደረገው እንዳይመስልህ። ሰይጣን ያበላሸውን ነገር ማስተካከል የእግዚአብሔር glory ነው።
አሜን አሜን።
So እግዚአብሔር ለእግዚአብሔር ክብር ነው Christ ሲል እያለ ያለው። የሙሴ ጥያቄ ግን ከዛም ያለፈ ነው። ማለት የሆነ ሰው ሙቶልኛልና ጌታው ያስነሳልኝ አይደለም፣ ከነዓን አስገባኛል። አንተ የኔ ክብር ብለህ የምጠራውን ነገር ምን ማለት እፈልጋለሁ? ማየት እፈልጋለሁ። ማየት እፈልጋለሁ። በዘመናት መሃል ስትገለጥ አይቻለሁ። ነገር ግን የተገለጥበትን መንገድ አይደለም። አንተ ሰዎች የተገለጥክበትን መንገድ glory ይሉታል። ልክ ነኝ? አንተስ የኔ glory የምትለው ነገር ምንድን ነው? ምን ማለት እንደሆነ ልንገራችሁ። ሁል ጊዜ መጽሐፍ ቅዱሳችሁን ስታነቡ መጽሐፍ ቅዱስ በሰው language እና በሰው ቋንቋ ነው የተጻፈው አይደለ? ለሰዎችም ጭምር የተጻፈው። ሁል ጊዜ አንድን ቃል ከመጽሐፍ ቅዱስ ውስጥ ስትይዙ ያቺ ቃል በሰው ዓለምና በእግዚአብሔር ዓለም ያላትን ትርጉም ማወቅ አለባችሁ። በሰው ዓለም የእግዚአብሔር ፍቅር ብለን የምናወራው የ Christ ን መሞት ነው። በእግዚአብሔር ዓለም ግን ሌላ ነው። ማለት ምን ማለት ነው ልንገራችሁ። የ Christ ን መሞት የማን ፍቅር ነው የምንለው እኛን? አንድ ጥያቄ ልጠይቃችሁ። Christ ሳይሞት በፊት እግዚአብሔር ፍቅር አልነበረም እያልከኝ ነው። ያ ማለት በእግዚአብሔር ዓለም ደግሞ የፍቅር definition ሌላ ነው። Hello፣ በእግዚአብሔር ዓለም የፍቅር definition ሌላ ነው። በእኛ ዓለም ትንቢት ብለን እናወራለን። በእኛ ዓለም ነገ የሚባል ቀን አለን። በእኛ ዓለም ነገ ወዲያ የሚባል ቀን አለን። በእግዚአብሔር ዓለም ግን ትንቢት ብለን አናወራም።
ለምን ብትለኝ በእግዚአብሔር ዓለም እውቀት ብለን ነው የምናወራው፣ ትንቢት አንልም። Because በእግዚአብሔር ዓለም ነገ የሚባል ቀን የለም።
Oh yes, Papa.
ፀሐይ የለም፣ ጨረቃ የለም፣ ነገ የሚባል ቀን የለውም። God የሚኖረው አሁን በሚባል state ውስጥ ነው።
አሜን።
አልሰማኋችሁ? So እግዚአብሔር መጥቶ prophecy ሲነግርህ እኛ ዓለም ላይ መጥቶ እኮ ነው ለእኛ የሚነግረን። ጊዜ የሌለበት ዓለም ውስጥ ነው እሱ የሚኖረው። ጊዜ የሌለበት ዓለም ውስጥ ለሚኖር person ስለ ነገ prophecy አንነግረውም። Prophecy የሚነገረው ጊዜ ያለበት ዓለም ውስጥ ላለ ሰው ነው። ለእኛ እኮ ነው መንፈስ ቅዱስ መጥቶ ልጄ እንደዚህ ይሆናል ብሎ፣ ነገ እንደዚህ ይሆናል ብሎ ሲነግርህ፣ ነገ በሰማርያ እንደዚህ ይሆናል፣ ነገ በኢትዮጵያ እንደዚህ ይሆናል ብሎ የሚያወራ። ኢትዮጵያ ጊዜ በሚባል ሁኔታ ውስጥ ያለች ሀገር ነች። አንተ ጊዜ በሚባል state ውስጥ ነው የምትኖረው። እግዚአብሔር ጋር ስትመጣስ ተውትሽ፣ ነገ የሚባል ቀን የለውም፣ ትናንት የሚባል ቀን የለውም። ከኔ ጋር ናችሁ? So እያንዳንዱን ነገር ስንተረጉም ከኛና ከማን angle ነው የምንተረጉመው? ከኛ angle የእግዚአብሔር ክብር ብለን ስናወራ የእግዚአብሔር መገለጥ ነው። እግዚአብሔር ደግሞ የእግዚአብሔር ክብር ብሎ የሚያወራው ምን እንደሆነ ዛሬ እነግራችኋለሁ።
አሜን፣ አሜን።
After that አምናለሁ በዚህ ክብር መጠመቅ ይሆንላችኋል።
I receive it.
በዚህ ክብር መጠመቅ ይሆንላችኋል።
አሜን።
በዚህ ክብር በኢየሱስ ስም ኃይል መጠመቅ ይሆንላችኋል።
አሜን።
በኢየሱስ ስም ኃይል መጠመቅ ይሆንላችኋል።
አሜን።
የመንፈስ ቅዱስ ኃይል የራበው ሰው አለ። የእግዚአብሔርን ክብር በኃይል የተጠማና የሚናፍቅ ሰው አለ። ዛሬ እንዲያገኛችሁ ጸልያለሁ።
I receive it.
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 ዛሬ እንዲያገኛችሁ ጸልያለሁ።
አሜን።
ዛሬ እንዲያገኛችሁ ጸልያለሁ።
አሜን።
በመካከላችሁ ነብይ ቢኖር በህልምና በራእይ ይናገረዋል አለ። ሙሴን ግን አለ ምንድን ነው የማወራው? ፊት ለፊት ነው የማወራው። ፊት ለፊት ነው የማወራው። በስም ማቀህ ማለት ምን ማለት እንደሆነ አሁን እየገባችሁ ይመስለኛል። ሌላውን በህልምና በራእይ ነው የማወራው። ሙሴንስ አየህ፣ prime minister ኡ አንተን በከተማው ከንቲባና በከተማው ቀበሌ፣ በአንተ ክፍለ ከተማ ባለ ቀበሌ ሊቀመንበር በኩል ነው የሚያወራ። አንዳንዶቹን ግን ፊት ለፊት ነው የሚያወራቸው።
Oh yes, Papa.
አንዳንዶቹን ነቢያት አለ በህልምና በራእይ ነው የማወራቸው። ሙሴን ግን አለ ያንተን ስም ጨምርበትን አንተን ግን
በስም
አይ ሙሴና ሌሎች ነቢያቶች difference አላቸው።
Yes.
ሙሴን ግን አለ ምንድን ነው የማወራው? ፊት ለፊት ነው የማወራው። ፊት ለፊት ነው የማወራው። ፊት ለፊት ነው የማወራው። ላንተ ይሆነልህ፣ በኢየሱስ ስም ይሆነልህ።
I receive it. አሜን።
በኢየሱስ ስም ይሆነልህ።
አሜን።
አሁን dialogue ኡ እንዴት እየተደረገ እንዳለ ላሳያችሁ። አሹና በሙሴና በእግዚአብሔር መካከል ያለው dialogue እንዴት እንደተደረገ እንዳለ ላሳያችሁ። እዚህ ጋር ወደ እኔ ዙር፣ ወደ እኔ ዙር። እግዚአብሔር እዚህ ነው፣ ሙሴ እዚህ ነው። እግዚአብሔር እዛ ጋር ሆኖ በስም አውቅሃለሁ፣ የለመንከውን ሁሉ ጠይቅ አደርግልሃለሁ አለ። ሙሴ ደግሞ እዚህ ጋር ፊት ለፊት እያወሩ ነው። በህልምና በራእይ አይደለም የሚያወሩት። አንተ ወደዚህኛው level ውስጥ እንድታድግ ጸልያለሁ።
I receive it.
አሁን ወሬው በህልምና በራእይ፣ ወሬው ድምፅ ተልኮ አይደለም። ወሬው የሆነው ንግግሩ ያለው ፊት ለፊት ነው፣ አፍ ለአፍ ነው። ዛሬ ወደዚህኛው state ውስጥ እንድትገባ ጸልያለሁ።
I receive it.
ወደዚህኛው dimension ውስጥ እንድትገባ ጸልያለሁ።
I receive it.
ከዛ ማውራት ጀመሩ። በስም ስለማውቅህ የምትለምነውን አደርግልሃለሁ ሲል ሙሴ እንደዚህ አለ፣ ክብርህን አሳየኝ። God ም እንዳለው ታውቃላችሁ፣ በእኔ ዘንድ ስፍራ አለ። ምድር ላይ አይደለም ያለው፣ በእኔ ዘንድ። አሁን ስለ አለቱ ስንጣቂ ሳወራ የአለቱ ስንጣቂ ምድር ላይ ስላለ ስለሆነ ተራራ ምናምን አይደለም እያወራ፣ በእኔ ዘንድ። ምሳሌ እኔ ቤት ና ካልኩ outside ስላለው realm አይደለም እያወሩ ያለሁት። እኔ ቤት ና ካልኩ እኔ ያለሁበትን state ነው እያወሩ ያለው።
Yes, Papa. Preach, Major, preach.
ከኔ ጋር ናችሁ? በእኔ ዘንድ ምን አለ? ስፍራ አለ። ምድር ላይ ስፍራ አለ አይደለም ያለው፣ በእኔ ዘንድ ስፍራ አለ። አሁን ምን ማለት እንደሆነ ልንገራችሁ። አሁን ማለት እንደሆነ ልንገራችሁ። የዘፍጥረት መጽሐፍ መቼ እንደጻፈ አሁን እነግራችኋለሁ። አሁን ምን ማለት እንደሆነ ልንገራችሁ። በእኔ ዘንድ ምን አለ? አሁን ንግግሩ እየተደረገ ያለው ምድር ላይ ያለ ቦታ ላይ አይደለም። ምሳሌ እግዚአብሔር ምድር ላይ መጥቶ ለአንተ ከተገለጠልህ ያ የተገለጠበት መንገድ glory ነው። አሁን ንግግሩ ከምድር ከፍ ብሏል። አሁን ሙሴ ያለው በእኔ ዘንድ ስፍራ አለ፣ እዛ ጋር ናና እናወራለን ነው። እዛ ጋር ናና እናወራለን። አሁን ሙሴ የገባበት ዓለም እኔ እናንተ ያለንበት ዓለም አይደለም። እዛ ጋር ሁንና እኔ እናንተ ምን ላለን? አይ ምድር ላይ ያለ ሰው glory የሚለው ነገር ሌላ ነው። ሙሴን አሁን ምድር ላይ አይደለም እኔ መጥቼ የምገለጠው አለው። ምድር ላይ መጥቼ አይደለም ማወራ፣ በእኔ ዘንድ ስፍራ አለ። እዛ ጋር እንሁንና እኔ እናንተ እናወራለን። ከእኔ ጋር ናችሁ? እዛ ጋር እንሁንና እኔ እናንተ ምን ላለን እናወራለን። ከዛ በእኔ ዘንድ ምን አለ? በእኔ ዘንድ ስፍራ አለ።
በእኔ ዘንድ ስፍራ አለ። በደንብ ስሙ። የሞተ ሰው እዚህ ጋር ተቀምጦ እግዚአብሔር ሆይ ክብርህን ገለጥ ስትል እግዚአብሔር በእኔ ዘንድ ስፍራ አይደል አለ አይልህም። የሞተውን ነው የሚያስነሳው። ነገር ግን ሙሴ የጠየቀው ከዚህ እልፍ ያለ ነገር ነው። አንተ glory ይሄ ነው ብለህ የምታወራውን ነገር ምን በለኝ፣ አሳየኝ። ይሄንን ለማየት አለው በእኔ ዘንድ ምን አለ? So እዚህ ጋር ከሆንክ፣ በእኔ ዘንድ ያለው ስፍራ ላይ ከሆንክ ምን ትላለህ? ማየት ትችላለህ። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። እዚህ መድረክ ላይ ቆሜ ከዚህ ግድግዳ ባሻገር ያለውን ነገር ማየት አልችልም። ልክ ነኝ? ልታይ ትችላለህ? ከዚህ ግድግዳ ጀርባ ያለውን ሰው ልታየው አትችልም። Because የሆነ የሚገድብህ ምን አለ? Limit አለ። አንድ ግለሰብ ሁነህ አንድ ሰው አሁን እዚህ ያለበት state ላይ ቆሞ የዛሬውን 10 ዓመት ማየት አይችልም። ልክ ነኝ? የዛሬ 20 ዓመቱን ማየት አይችልም። የዛሬ 30 ዓመቱን ማየት አይችልም። የዛሬ 500 ዓመቱን እሳ ወደ ኋላ የነበረው ማየት ይችላል? አይችልም። ሙሴ ታያለህ አይደለም የተባለው። Glory ምን ማለት እንደሆነ አሁን ላወራችሁ ነው። ታያለህ አይደለም ያለው። ታያለህ ማን ነገር በእኔ ዘንድ ምን አለ? ስፍራ አለ። The moment እዚህ ስፍራ ውስጥ ስትገባ አለ ከ5 ዓመት በፊት የነበረውን ነገር ታየዋለህ አይደለም ያለው። The moment እዛው ጋር ነህ። Future ያለው 1000 ዓመት ብትል the moment አንተ እዛ ስፍራ ላይ ከሆንክ future ያለው 10,000 ዓመት አሁን ነው። Before የነበረው 500 ዓመት አሁን ነው። Before የነበረው 10,000 ዓመት አሁን ነው። በእኔ ዘንድ ግን ምን አለ? ከዛ ሙሴ the moment ይሄንን ድምፅ እንደሰማ እግዚአብሔር እንደዚህ አለ፣ በዓለቱ ስንጣቂ መሃል ምን በል ቁም። መጀመሪያ እንደዚህ ያደርጋለሁ አለ፣ መልካምነቴን አውጃለሁ። አንድ፣ ሁለተኛ ስሜን አውጃለሁ፣ ሶስተኛ እጄን እሸፍናለሁ ወይም እጋርዳለሁ። ምን ማለት ነው ልንገራችሁ። Ash ኡን አያችሁት? በእጄ እንደዚህ ሸፈንኩት። ምን ማለት እንደሆነ ልንገር። The moment ash ኤን እጄን እንደዚህ ሸፍነው ከዚህ ወደዚህ የሚያየው ወደዚህ ያለውን ነው። God እንደዚህ ያለው ሙሴ ያለው አሁን ያለህበት ስፍራ ላይ ሆነህ እኔ ያለሁበት ስፍራ ላይ ስትሆን ሁሉንም ልታይ ትችላለህ። ሁሉንም እንዳታይ ግን እጄ ምን ይልሃል? ይሸፍንሃል። እጄ ሲሸፍንህ ግን ፊቴን ማየት አትችልም። የምታየው ጀርባዬን ነው አለው። ምን ማለት እንደሆነ ልንገራችሁ። ፊቴ የሚሸፍን future ኡን እንዳታይ ነው። Because background ኡ ያለውን ዓለም እንድታይ ነው የፈለግኩት። ምን ማለት ነው ነገር አንድን ሰው እዚህ ጋር አቁሜው የጀርባው ታሪክ ይጠና ካልኩ ስላለፈው ህይወቱ እየነገርኩ ነው። God እንደዚህ ያለ future ያለውን ነገር እንድታይ አልፈልግም። እንድታይ ስለማልፈልግ በፊት በእጄ ምን እልሃለሁ? ሸፍንሃል። በእጄ ስጋርድህ አለው background ያለው ጀርባዬ ምን ትላለህ? ታያለህ። ሙሴ እዛው ስፍራ ላይ ሆኖ በመጀመሪያ አለ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አሁን ካለበት ስፍራ ወደ ኋላ እያየ ነው፣ ምድር ከተፈጠረችበት ሰዓት ጀምሮ። ከዛ እዛው ስፍራ ላይ ሆኖ አዳም የሚባልን ሰው ከጭቃ አበጀው አለ። እዛው ስፍራ ላይ ሆኖ እባቡ እንደዚህ አለ አለ። Because background ያለው ዓለም ተፈቅዶለታል።
I receive it.
ጀርባዬ ምን ትላለህ? ታያለህ። ምን ማለት ነው? እዚህኛው ስፍራ ላይ ሆነ ጀርባ ላይ ስላለው ዓለም እነግርሃለሁ አይደለም። አንድ ነገር ልንገራችሁ። ሙሴ ከመወለዱ በፊት ነው አዳምና ሔዋን ከኤደን ገነት የተባረሩት። ሙሴ ሲጽፍልህ ግን ተባረሩ ብሎ አይደለም የጻፈልህ። እባቡ መጣና አሳታት አለ። The moment ሙሴ እዛ ስፍራ ላይ ነው ያለው።
Very true, Papa. Preach, Major, preach.
ሙሴ እዛው ስፍራ ላይ ነው ያለው። ሙሴ እዛው ስፍራ ከኤደን ገነት ተባረሩ አለ። እዛው ስፍራ ላይ ነው። እግዚአብሔር እኮ ሰማይ ይሁን ያለው አሁን አይደለም። ሰማይ ይሁን ያለው ከብዙ ሺህ ሺህ ዓመታት በፊት ነው። ሙሴ ሲሰማው ግን እግዚአብሔር ተናገረ አለ። ሰማይ ይሁን አለ፣ ሰማይ ሆነለት። ምድር ትሁን አለ፣ ምድር ሆነ። ብርሃን ይሁን አለ፣ ብርሃን ሆነ። የዛሬ 10 ዓመት በፊት የተናገርኩትን ንግግር አሁን ላይ ሆነህ እዛው ስፍራ ላይ እንደሆንክ አድርገህ ልትሰማው አትችልም። Prophet ከ10 ዓመት በፊት ተናግሮ ነበር ነው የምትለው። ሙሴ ግን the moment ጀርባዬ እንድታይ ተፈቅዶልሃል ሲባል እዛው ስፍራ ላይ ነው። አመታቶቹ አልፎ ሊሆን ይችላል። I think ምናልባት ፊዚክስ የሚያውቁ ሰዎች ሊረዱኝ ይችላሉ።
Yes, Papa.
አመታቶቹ አልፎ ሊሆን ይችላል። ሙሴ ግን እዛው ስፍራ ላይ ነው። ሁሉንም አየው። እባቡን አየው፣ አዳምን አየው፣ ሔዋንን አየው። ሲባረሩ ያለውን everything አየው። እናንተ አሁን ፊቱ እንድታዩ ጸልያለሁ።
አሜን።
አልሰማኋችሁ?
አሜን፣ አሜን።
አልሰማኋችሁ?
አሜን።
ለምን እንደው ልንገርህ፣ the moment ሙሴ ፊቱን ካየ፣ the moment ሙሴ ፊቱን ካየ ሌላ ነብይ አያስፈልግህም። Because ሙሴ ሁሉንም ነገር ይነግርሃል። Christ መቼ እንደሚመጣ ይነግርሃል። መቼ እንትን እንደሚል everything ይነግርሃል። So background ኡን ብቻ ነው ያየው ሙሴ። ኢሳይያስ ያስፈለገው ለዛ ነው። ኤርሚያስ ያስፈለገው ለዛ ነው። ሙሴ ያየው background ኡን ብቻ ነው። Sometimes አትደነቁ። የዘፍጥረት መጽሐፍ ከሙሴ ከመወለዱ በፊት ነው የተጻፈው። ሙሴ ሲጽፍልህ ግን ሰማው። የሆነ ዘመን ላይ እግዚአብሔር በራእይ ገለጠልኝ አይደለም ያለ። ብርሃን ይሁን አለ፣ ብርሃን ሆነ። እሱ ብቻ እኮ አይደለም የሚገርመኝ። The moment አዳምና ሔዋን ሳይፈጠሩ በፊት ሁሉም ነገር ሲበጃጅ Hebrew የሚባል ቋንቋ የለም።
Yes, Papa.
ሙሴ የሚያወራው ቋንቋ የለም። The moment እግዚአብሔር ሲናገር ግን ሙሴ በ Hebrew ኛው ሰማው።
Yes, Papa. Preach, Major, preach.
ምንም ቋንቋ የሌለበት ዓለም ብርሃን ይሁን ያለው እግዚአብሔር ነው። በምን ቋንቋ ብርሃን ይሁን እንዳለ እኔ እናንተ አናውቅም። ሙሴ ግን ገብቶት ብርሃን ይሁን አላለ። ሰማይ ይሁን አለ ሲል እዛ ስፍራ ላይ Hebrew የለም፣ እንግሊዘኛ የለም፣ አማርኛ የለም፣ ምንም ነገር የለም። ጥንታዊ የምትላቸው ያንተ ነገሮች የሉም። እዛ ስፍራ ላይ God ብቻ ነው ያለው። በምን ቋንቋ እንዳወራ ማንም ሰው አያውቅም። ሙሴ ግን ገብቶታል። ሰማይ ይሁን ሰውን አለ ከምን እናበጀው አለ። ምን ማለት ነው ልንገር፣ የስላሴ ማህበር ተሰብስቦ discuss ሲያደርግ ሙሴ እየሰማ ነው። ሰውን በመልካችን በአምሳላችን እንፍጠር አለ ሲልህ እንፍጠር ያለውን group ሙሴ አይቶታል። ሰውየው ክብርህን አሳየኝ ተብሎ ሲጠይቅ የተመለሰለት የዘፍጥረት ታሪክ ነው። Before የነበረው background በሙሉ የተገለጠለት። The moment ሙሴ የተነገረው ነገር ግን አንድ ነው። አለቱ ስንጣቂ ላይ ቁም። የአለቱ ስንጣቂ አለው ምድር ላይ ያለ ስፍራ አይደለም፣ በእኔ ዘንድ ያለ ስፍራ ነው። አየህ፣ Christ person አይደል ብቻ አይደለም የምልህ ለዛ ነው። Christ place ነው።
Oh yes, Papa.
መጽሐፍ ቅዱስ መኖሪያ የዘላለም አምላክ ነው ሲልህ የዘላለም አምላክ ስፍራም ጭምር ነው። ማለት ቤቴ የኔ ስፍራዬ ነው አይደል? ቤቴ ውስጥ ነው የምኖረው። የዘላለም አምላክ የዘላለም አምላክ የሚባል person ብቻ አይደለም፣ መኖሪያም ጭምር ነው። መኖሪያም ጭምር ነው። ቤት ልሰራላችሁ እሄዳለሁ ሲል አራት በአራት ስለሆነ ቤት አይደለም የሚያወራ፣ በሱ ውስጥ ነው እናንተ የምንኖረው። እኔ እናንተ በማን ውስጥ? በሱ ውስጥ። Glory ውን ሳሳይህ ግን አለው የት ጋር ትቆማለህ? ያለቱ ስንጣቂ ላይ። የት ላይ? ያለቱ ስንጣቂ ላይ። ያለቱ ስንጣቂ ማለት Christ ነው። መጽሐፍ ቅዱስ ከሚከተላቸው አለት ምን ጠጡ ይልሃል?
ውሃ ጠጡ።
So ያ የሚከተላቸው አለት ማን ነበር ይልሃል?
ክርስቶስ።
Christ። ለካ የእግዚአብሔርን Genesis የእግዚአብሔርን revelation የምታየው Christ ላይ ስትቆም ነው። እግዚአብሔር ራሱን መግለጥ ሲፈልግ Christ ውስጥ ነው የሚከተህ።
Yes, Daddy.
በ Christ ላይ ከቆምክ አለው ባለቱ ስንጣቂ መሃል ከቆምክ background ኡን ታያለህ፣ ጀርባዬን ታያለህ። ምን ማለት እንደሆነ ልንገራችሁ። አሁን ያለህበት ስፍራ ላይ፣ አሁን ዘግተህ የምጸልይበት ስፍራ ላይ ክብር ላሳይህ አልችልም አለው። ክብር የሚታየው በ Christ ውስጥ ስትሆን ነው። So በእኔ ዘንድ ምን አለ? ስፍራ አለ። Christ ለካ የኔ እናንተ አይደለም። Christ የእግዚአብሔር ነው። ልጅ ያባቱ ነው አይደለ? በእኔ ዘንድ ስፍራ አለ ብሎ እግዚአብሔር አብ ሲያወራ እያወራ ያለው ስለ Christ ነው። ስለ ጌታ ኢየሱስ ነው እያወራ ያለው። ስፍራ ብሎ ነው ለካ የሚጠራው። ሙሴ እዛ ስፍራ ላይ ቆመ። እዛ ስፍራ ላይ ሲቆም ሙሴ future ኡን እንዳታይ ተባለ። ለምን future እንዳታይ እንደተባለ ልንገርህ። ሙሴ future ኡን ካየ ጌታ ኢየሱስ ምድር ላይ መጥቶ ሳይሰቀል የዘላለም ሕይወት ያገኛል።
Very true, Daddy.
Because Christ ላይ ነው የቆመው። ምን ላይ እንደቆመ እንኳን ሙሴ አልገባውም። ነገር ግን አለው ፊትህን ምን እላለሁ? እጋርዳለሁ። ፊትህን ስጋርድ በዚህ በኩል ያለውን አታይም አለ። የምታየው የትኛውን ነው? Background ጀርባዬን። So ሙሴ እዛው ስፍራ ላይ ቆሞ የሺህ ምናምን ዓመት ታሪክ ወዲያውኑ አየ አይደለም፣ እዛው ስፍራ ላይ ተገኘ። ሰውየው የጠየቀው glory ነው። God ግን የመለሰለት ጀርባ ነው። God ግን የመለሰለት ጀርባ ነው። እግዚአብሔር ግን የመለሰለት ጀርባ። ለዛ ነው እግዚአብሔርን አሁን በዚህ ሰዓት አሁን ከዚህ በፊት የነበረው 10,000 ዓመት የት አለ ብትለው ያው ነው የሚልህ። Future ያለው 1 ሚሊዮን ዓመት የት አለ ብትለው ያው። The moment እዛ ስፍራ ላይ ከቆምክ before የነበረው 10,000 ዓመት አሁን እዚህ ነው። አልሰማችሁም? Before የነበረው 10,000 ዓመት እዚሁ ነው። Before የነበረው 20,000 ዓመት እዚሁ ነው። Before የነበረው 30,000 ዓመት የት ነው? እዚሁ ነው። ሙሴን እዛ ስፍራ ላይ ያቆመው glory ክብር። ለካ እግዚአብሔር ክብርህን አሳየኝ ብለህ ስትጠይቀው፣ እኔ እናንተ ነው ክብርህን አሳየኝ ብለን ስንጠይቀው ሙታን አስነስቶ የሚያሳየን፣ እኔ እናንተ ነው ክብርህን አሳየኝ ያለው። እግዚአብሔር ደግሞ ክብርህ ማን ነው ብትለው Christ ን ነው የሚያሳየህ። በእኔና በአንተ ዓለም ምን ማለት ነው ልንገርህ፣ በእኔና በአንተ ዓለም የእግዚአብሔር ክብር ብለን የምናወራው ሙታን ሲነሳ ነው። በእኔና በአንተ ዓለም ሰዎች ከአጋንንት እስራት ሲወጡ፣ በሽተኞች ሲፈወሱ ነው። እግዚአብሔር ጋር ደግሞ ክብሬ ብለህ የምታወራው ማንን ነው? ክብሬ የምትለው ማንን ነው ስትለው ልጄን ነው ነው የሚልህ። በአለቱ ስንጣቂ ላይ ምን በል ቁም። Background የነበረውን ነገር በሙሉ ማን አየ? ሙሴ። Sometimes background የነበረውን ዓለም አየ ሲል ምን ማለት እንደሆነ ልንገራችሁ። Background የነበረው ዓለም ላይ ምድርና ሰማይ አልነበሩም። ከዛ በኋላ ነው የመጡት።
Yes, Papa.
ምድርና ሰማይ ሳይኖሩ በፊት ሰውየው እግዚአብሔር የነበረበትንም ስፍራ ጭምር ነው ያየው።
Yes, Daddy.
ሰማይ ዙፋኑ ነው እንላለን አይደል?
ሰማይ ሳይኖር በፊት እኮ እግዚአብሔር ነበር።
Yes.
ሰማይ ሳይኖር በፊት አሁን የትኛውም ሳይንስ ስትጠይቀው እሺ እግዚአብሔር ሰማይ ዙፋኑ ይላል። አዎ ሰማይ ሳይኖር በፊት እግዚአብሔር የት ነበር ይላል። አንተ መልስ የለህም፣ ሙሴ ግን መልስ አለው። አንተ መልስ የለህም፣ ሙሴ ግን መልስ አለው። Because ሰማይ ሳይፈጠር በፊት በመጀመሪያ አለ እግዚአብሔር። Before ሰማይ በመጀመሪያ እግዚአብሔር የነበረበትን ስፍራ ሰውየው አይቷል። ምን አይነት encounter ነው? ምን አይነት ከባድ encounter ነው? እንደዚህ አይነት encounter ኦች ወደ ህይወቱ እንዲመጡ ጸልያለሁ።
I receive it.
በኢየሱስ ስም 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 እንዲመጡ ጸልያለሁ።
I receive it.
አየህ፣ በዛ መሃል ሙሴ እንዲጻፍ የተፈቀደለትን ብቻ ነው የጻፈልህ እንጂ the whole ሁሉን ነገር አይቷል። ኢዮብ መጽሐፍ ምድር ስትፈጠር ወይ ምድር ስትመሰረት የእግዚአብሔር ልጆች እልል ሲሉ ብሎ ስለ መላእክት ያወራል አይደል? ሙሴ everything እኮ ነው ያየው። እግዚአብሔር የነበረበትን ስፍራ፣ ከነበረበት ስፍራ ሆኖ ሰማይን ፈጥሮ ኪሩቦችን እዛ ውስጥ ያስገባቸው፣ ሱራፌሎችን እዛ ውስጥ ያስገባቸው፣ angel ኦችን እዛ ውስጥ ያስገባቸው፣ Christ ከሱ ውስጥ ወጥቶ እዛ ውስጥ ሲገባ ሙሴ ይሄን ሁሉ አይቷል። ሲያይ ግን የቆመበት አንድ ስፍራ አለ። ያለቱ ስንጣቂ፣ ያለቱ ስንጣቂ፣ ያለቱ ስንጣቂ ላይ ቆሞ ሙሴ God የነበረበት ስፍራ በእኔ ዘንድ ስፍራ አለ ሲልህ እዛ ስፍራ ውስጥ ሙሴ የገባው ባለቱ ስንጣቂ ላይ ስለቆመ ነው። ምን ማለት እንደሆነ ልንገራችሁ። ምን ማለት ነው? ምን ያህሎቻችሁ በአብ ቀኝ እንደተቀመጣችሁ ታውቃላችሁ? ታምናላችሁ? ምን ያህሎቻችሁ የእግዚአብሔር መንግስት ወራሾች እንደሆናችሁ ሳይሆን heaven ላይ እንዳላችሁ ታውቃላችሁ? አየህ፣ ሁለት ሰው ነው። አየህ፣ እግዚአብሔር ይባርካችሁ። ፕሮግራም እንዳለቅን ይሄን ሁሉ ሰው የደህንነት ትምህርት እንጀምራለን። ከኔ ጋር ናችሁ? ሰማይ ገባው ብዬ ሳወራ ባለቱ ስንጣቂ Christ ስለተወጋ ያለቱ ስንጣቂ ሲል የተወጋው ጎኑና የፈሰሰውን ደም እየነገረ ነው። ሰማይ ገባው ሲል Christ ደሙን ይዞ አስቀድሞ ቅዱሰ ቅዱሳን ውስጥ ስለገባ ነው። አየህ፣ ደም ያለበት ስፍራ ላይ ነው ሙሴ የነበረው። እኔ እናንተ የት ነው ያለነው ስንል ሙሴ እግዚአብሔርን ክብርህን አሳየኝ ብሎ ለምኖ የገባበት ስፍራ ውስጥ እኮ ነው ያለነው።
Yes, Daddy. Preach, Major, preach.
በተወጋው ጎኑ ምክንያት በአብ ቀኝ ተቀምጠናል። በፈሰሰው ደሙ ምክንያት ሰማያዊ ሰዎች ሆነናል። በሰማያዊ ስፍራ ተቀምጠናል። እግዚአብሔር ባለበት ስፍራ ላይ አለን። እኔ ጋር ምን አለ? ስፍራ አለ። እዛ ስፍራ ውስጥ ለመግባት ግን ምን ላይ መቆም አለብህ? አይ እግዚአብሔር ለካ እኔ ያለሁበት ብሎ የሚያወራበት ስፍራ አለ።
Yes.
ከኔ ጋር ናችሁ? እዛ ስፍራ ውስጥ የገባነው ባለቱ ስንጣቂ ምክንያት ነው። ባለቱ Christ ስለተወጋ ደሙ ስለፈሰሰ ነው እናንተ በአብ ቀኝ ያለ ነው፣ በሰማያዊ ስፍራ ያለ ነው። እግዚአብሔር ለካ glory ብሎ የሚያወራው Christ ን ነው።
አሜን አሜን።
ቅድም ስጀምር ነግሬያችኋለሁ። በስም በደንብ ስም የአንድ ሀገር ፕሬዚዳንት እዚህ ጋር ቢኖር ሁለት ፕሬዚዳንቶች አንድ ቢሮ ላይ ቁጭ ብሎ ሲያወሩ አይታችሁ ታውቃለህ? የሚያወሩት በስም ስለሚተዋወቁ ነው። ፕሬዚዳንቱ የሚቀመጥበት ወንበር አጠገብ ካስቀመጠህ በስም ስለሚያውቅህ ነው። Because ወንበሩ represent የሚያደርገው ነገር አለ። ልክ ነኝ አይደለ? በስም ስላለህ ነው፣ ስላወቀ ነው። ካላስቀመጠህ ደግሞ በስም አያውቅህም። በእኔ ዘንድ አለ ሲልህ ስፍራ በእኔ ዘንድ አለ ብሎ እግዚአብሔር ሲያወራ ለካ እግዚአብሔር ክብር ብሎ የሚያወራው እሱ አጠገብ መቀመጥን ነው። በአብ ቀኝ ተቀምጠናል አይደል የሚለው እግዚአብሔር? መጽሐፍ ቅዱስ እንደዛ ነው የሚለው አይደል? በአብ ቀኝ ምን ብለናል? ተቀምጠናል። ሙሴ ክብሬን የማሳይህ ከሆነ አለ ትልቁ ክብሬ ብዬ የማወራው ከኔ ጎን ምን ማለት ነው? እሱን ደግሞ የት ታገኘዋለህ አለ ባለቱ ስንጣቂ መሃል። እኔ እናንተ በአብ ቀኝ ነን።
አሜን አሜን።
ክብርህን በሉ እስኪ።
ክብርህን አሳየኝ።
አሳየኝ። ክብርህን አሳየኝ።
ክብርህን አሳየኝ።
አይ ክብርህን አሳየኝ ሲለው ለካ እግዚአብሔር ክብሬ ብሎ የሚያወራው ከእሱ አጠገብ መቀመጥህን ነው። በእኔ ዘንድ ምን አለ? ስፍራ አለ። በእኔ ዘንድ ምን አለ?
ስፍራ አለ።
ስፍራ አለ። ተቀምጣ እሺ። በእኔ ዘንድ ምን አለ?
ስፍራ አለ።
ስፍራ አለ። እዛ ስፍራ ላይ ከተቀመጥክና ከገባህ አለው ያ ምንድን ነው? Glory ነው። Glory ነው። አንድ የሀገር መሪ ያን አንድ የሀገር መሪ ከጎኑ እንድትቀመጥ ካደረገ የዚህ ሀገሩ መሪ ክብሩ ለካ ወንበሩ ነው። ለካ God ለካ አብ እሱ አጠገብ ነው ያስቀመጠን። ከታች ሆኖ እንደዚህ ቁልቁል አይደለም የሚያይ። አንተ ከስር ሆነ ወደ ላይ እንደዚህ አይደለም የምታየው። ክብርህን ምን በለኝ አሳየኝ። ለካ ካብ ጎን ነው ያለ ነው።
አሁን ብዙ ጊዜ ሰዎች አገልግሎት ሲባል ከዚህ ወደ ሰማይ የሚሄድ ነው ይመስላቸው። አገልግሎት ከዚህ ወደ ሰማይ የሚሄድ አይደለም፣ ከሰማይ ወደ ምድር የሚወርድ ነው።
Yes, Daddy.
Because እኔ እናንተ ሰማያዊ ስፍራ ላይ ነው ያለነው፣ በአብ ቀኝ ነው ያለነው። አይ ሰዎችን ጌታን ተቀበሉ ብለን ስናወራቸው የእግዚአብሔርን ክብር እንዲያዩ እየረዳናቸው ነው። Because በአብ ቀኝ እንዲቀመጡ እያደረግናቸው ነው። በሰማያዊ ስፍራ እንዲቀመጡ እያደረጋቸው ነው። ክብርህን በሉ እስኪ።
ክብርህን አሳየኝ።
አሳየኝ። የእግዚአብሔርን ክብር ማየት ይሆንላችሁ።
አሜን።
የእግዚአብሔርን ክብር ማየት ይሆንላችሁ።
አሜን።
የእግዚአብሔርን ክብር taste ማድረግ ይሆንላችሁ።
አሜን።
መቅመስ ይሆንላችሁ።
አሜን።
መዳሰስ ይሆንላችሁ።
አሜን።
መጨበጥ ይሆንላችሁ።
አሜን።
በእግዚአብሔር ክብር መጠመቅ ይሆንላችሁ።
አሜን።
በእግዚአብሔር ክብር መጠመቅ ይሆንላችሁ።
አሜን።
በእግዚአብሔር ክብር በኃይል መጠመቅ ይሆንላችሁ።
አሜን።
በኃይል መጠመቅ ይሆንላችሁ።
አሜን።
በኃይል መጠመቅ ይሆንላችሁ።
አሜን።
ክብርህን በሉ እስኪ።
ክብርህን አሳየኝ።
አሳየኝ። ክብሩ እግዚአብሔር በሚገለጥበት መንገድ ምን ይላል ብያቸዋለሁ? ይለያያል። እሺ ቁጭ በል። እግዚአብሔር በሚገለጥበት መንገድ ምን ይላል? ይለያያል። ምኑ? ክብሩ፣ ክብሩ፣ ክብሩ። እግዚአብሔር ክብሬ ብሎ ይሄኛውን አሁን የምልህን ነገር ካወራው ሌሎች እኔ እናንተ ክብር ምን ለምን የምናወራቸው ነገሮች በሙሉ ከዚህ ስር ነው ያሉት። እግዚአብሔር ክብርህን አሳየኝ ብለው በአብ ቀኝ በራሱ ጎን ካስቀመጠ ሌሎች እኔ እናንተ የምናወራቸው ክብሮች በሙሉ ከዚህ ስር ያሉ ናቸው።
Very true, Papa.
Hello፣ የት ነው ያሉት? አሁን ከዚህ ስር ነው ያሉት። ዛሬ በኢየሱስ ስም እጸልያለሁ።
አሜን።
አይኖቻችሁ እንዲከፈቱ ጸልያለሁ።
አሜን።
አይኖቻችሁ እንዲከፈቱ ጸልያለሁ።
አሜን።
እግዚአብሔር ምን ያህል እንዳከበራችሁ ታውቁ ዘንድ አይኖቻችሁ እንዲከፈቱ ጸልያለሁ።
አሜን። አሜን። አሜን።
አይኖቻችሁ እንዲከፈቱ ጸልያለሁ።
አሜን።
በደንብ ስሙ። አንድን አገር ወይም አንድን የአገር መሪ ክብርህን አሳየኝ ብትለው ስለ ገድሎቹ ስለሰራቸው ስራዎች ነው የሚያወራ። ወንበሩ ጎን አያስቀምጥህም። God ግን ክብርህን አሳየኝ ተብሎ ተጠይቆ ያስቀመጠ ከሱ ጎን ነው ያስቀመጠ። በአብ ቀኝ ነው የተቀመጥከው። በአብ ቀኝ ነው የተቀመጥከው። በአብ ቀኝ ነው የተቀመጥከው። ዛሬ በኢየሱስ ስም ጸልያለሁ።
አሜን። አሜን።
ህይወታችሁ በእግዚአብሔር ክብር የተጥለቀለቀ ይሁን።
አሜን።
ህይወታችሁ በእግዚአብሔር ክብር የተጥለቀለቀ ይሁን።
አሜን።
ህይወታችሁ በእግዚአብሔር ክብር የተጥለቀለቀ ይሁን።
አሜን።
በኢየሱስ ስም ኃይል የተጥለቀለቀ ይሁን።
አሜን።
ህይወታችሁ በእግዚአብሔር ክብር የተጥለቀለቀ ይሁን።
አሜን።
የእግዚአብሔር ክብር ህይወታችሁን እንዲሸፍነው ጸልያለሁ።
አሜን።
የእግዚአብሔር ክብር ህይወታችሁን እንዲሸፍነው ጸልያለሁ።
አሜን።
ህይወታችሁን እንዲሞላው ጸልያለሁ።
አሜን።
ክብርህን በሉ እስኪ።
ክብርህን አሳየኝ።
አሳየኝ። ክብርህን አሳየኝ።
ክብርህን አሳየኝ።
ዛሬ ክፍል አንዱን ከትልቁ የክብር definition መጀመር የፈለግኩት ክፍል ሁለትን ሶስትን እያወሯችሁ በሄድኩኝ ቁጥር ሌሎች ነገሮችን መግለጥ የምትችሉበት ኃይል ይለቀቅላችኋል።
አሜን።
ይለቀቁላችኋል።
አሜን።
ለምን እንደሆነ ልንገርህ። The moment የእግዚአብሔር ክብር የሆነውን Christ ን ካወቅከው healing ኡ ቀላል ነው።
Yes.
ለምን ቀላል እንደሆነ ልንገርህ። ምሳሌ እናንተ ሰው መፈወስ ነው ክብር የሚመስለን፣ መተንበይ ነው ክብር የሚመስለን። Everything የኃጢአት ድነት በአብ ቀኝ መቀመጥ በተወጋው ምኑ በኩል ያለው ጎኑ ምን ማለት ነው ልንገርህ። Healing ብለን እናንተ የእግዚአብሔር ክብር ብለን የምናወራው ለካ የመገረፉን ቁስል ነው። በመገረፉ ቁስል ምን ብላችኋል? ተፈውሳል። እኔ እናንተ glory የመሰለን ለካ እግዚአብሔር glory ብሎ የሚያወራው የአለቱን መሰንጠቅ ነው።
አሜን።
So person ኡ ከተገለጠልህ አለቱ ስንጣቂው ቀላል ነው።
Yes.
Person ኡ ከበራልህ ስንጣቂው ቀላል ነው። ለካ እግዚአብሔር ክብር ብለን የምናወራው የሆነን ሰው ከሙታን ሲነሳ ነው አይደለ? The moment ሰውየው ከሙታን ከመነሳቱ በፊት በኢየሱስ ስም ብለህ እኮ ነው ያስነሳው። Person ኡ ከተገለጠልህ name ኡ ይገለጥልሃል፣ ቀላል ነው።
አሜን።
ዛሬ ግን Christ himself ጌታ ኢየሱስ ራሱ በኃይል እንዲገለጥልህ ጸልያለሁ።
አሜን። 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 አሜን።
በኃይል እንዲገለጥልህ ጸልያለሁ።
አሜን።
በኃይል እንዲገለጥልህ ጸልያለሁ።
አሜን።
የክብር ተስፋ ያለው የናዝሬቱ ኢየሱስ፣ ያ በውስጣችሁ ያለው የናዝሬቱ ኢየሱስ፣ እሱን የናዝሬቱ ኢየሱስን የመገለጥ መንፈስ በኃይል እንዲገልጥላችሁ ጸልያለሁ።
አሜን። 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 አሜን።
የ revelation spirit በኃይል እንዲገልጥላችሁ ጸልያለሁ።
አሜን።
የበለጠ እንድታውቁ ትጸልያለሁ።
አሜን።
የበለጠ እንድትረዱ ትጸልያለሁ።
አሜን።
የበለጠ እንዲገባችሁ ጸልያለሁ።
አሜን።
የበለጠ እንዲገባችሁ ጸልያለሁ።
አሜን።
የበለጠ እንዲገባችሁ ጸልያለሁ።
አሜን።
ክብርህን በሉ እስኪ።
ክብርህን አሳየኝ።
አሳየኝ። So አሁን ባለንበት ዓለም ውስጥ እግዚአብሔርን ክብርህን አሳየኝ ብለን እየጸለይን ነው ማለት ምን ማለት እንደሆነ ልንገራችሁ።
የናዝሬቱ ኢየሱስን የበለጠ ግለጥልን እያለው ነው።
Yes, Daddy.
Because እግዚአብሔር ክብሬ ብሎ ሲያወራ ሂድና በዓለቱ ስንጣቂ መሃል ቁም ነው ያለ። ለካ God glory ብሎ የሚያወራው የልጁን ጎን መወጋት፣ ደም መፍሰስ ልጁን ነው። So የእግዚአብሔር ክብር የናዝሬቱ ኢየሱስ ከሆነ ሌሎች እኛ ክብር ብለን የምናወራቸው ነገሮች በሙሉ ያሉት እዛ ውስጥ ነው። ሌሎች ክብር ብለን የምናወራቸው ነገሮች በሙሉ እዛ ውስጥ ናቸው። So ክብርህን አሳየኝ ስንለው የናዝሬቱ ኢየሱስን ግለጥልኝ፣ የናዝሬቱ ኢየሱስን አብራልኝ፣ የናዝሬቱ ኢየሱስን አሁን ካወቅኩት በላይ የበለጠ እንዳውቀው እርዳኝ።
አሜን።
የናዝሬቱ ኢየሱስ በኃይል እንዲበራላችሁ ጸልያለሁ።
አሜን።
So እግዚአብሔር ክብሬ ብሎ የሚያወራው የናዝሬቱ ኢየሱስን ከሆነ የእግዚአብሔር ክብር እንዲገለጥባችሁ እንዴት መጸለይ እንዳለባችሁ ልንገራችሁ። የእግዚአብሔር ክብር፣ የናዝሬቱ ኢየሱስ ስምህን በህይወቴ ላይ በኃይል ግለጠው። ኃይልህን በህይወቴ ላይ በኃይል ግለጠው። መንፈስህን በህይወቴ ላይ በኃይል ግለጠው። በእጆቼ ፈውስ። እጆቼን ተጠቀም፣ በእጆቼ ፈውስ። ህይወቴን ነፃ አውጣው። ህይወቴን ነፃ አውጣው። አየህ፣ ለካ እግዚአብሔር የናዝሬቱ ኢየሱስን ክብሬ ብሎ ካወራው የእግዚአብሔር ክብር ሲገለጥ ማለት ለካ የናዝሬቱ ኢየሱስ ሲገለጥ ማለት ነው። መጽሐፍ ቅዱስ ልክ ስለ ወይኑ ታሪክ ሲያወራችሁ ውሃው ወደ ወይን ተቀየረ ካላችሁ በኋላ the moment እዚህ የተቀየረበት ስፍራ ላይ ምን እንደሚል ታውቃላችሁ? ክብሩንም ገለጠ፣ ደቀ መዛሙርቱም በሱ አመኑ ይላል። ማለትም the moment Christ የሆነ ነገር ሲያደርግ እግዚአብሔር ክብር ተገለጠ ነው የሚለው። Christ በአንተ ሲፈውስ ክብር ተገለጠ ነው የሚባለው። የእግዚአብሔር ክብር የሆነው የናዝሬቱ ኢየሱስ በአንተ ህይወት ላይ እንዲገለጥ እጸልያለሁ።
አሜን።
የስሙ ኃይል እንዲገለጥ እጸልያለሁ።
አሜን።
የስሙ ኃይል እንዲገለጥ እጸልያለሁ።
አሜን።
ተአምራቶቹ በአንተ እጅ እንዲገለጡ እጸልያለሁ።
አሜን።
ስራዎቹ በአንተ እጅ እንዲገለጡ እጸልያለሁ።
አሜን።
ድንቆቹ በአንተ እጅ እንዲገለጡ እጸልያለሁ።
አሜን።
ስሙ በህይወትህ ላይ እንዲገለጥ እጸልያለሁ።
አሜን።
ስሙ በህይወትህ ላይ በኃይል እንዲገለጥ እጸልያለሁ።
አሜን።
ስሙን በምጠራበት ስፍራ ላይ ድንቆች እንዲሆኑ እጸልያለሁ።
አሜን።
ተአምራቶች እንዲሆኑ እጸልያለሁ።
አሜን።
ለዛ ነው ሐዋርያት ስራ ምዕራፍ 4 ላይ ስትገባ በዚህ ስም እንዳትናገሩ ሲባሉ እንደዚህ ከሆነ ያሉት፣ እግዚአብሔር ሆይ አሉት፣ ብዙ ሰዎች ከልክሎናል በዚህ ስም እንዳትናገር። አሁን ግን አሉት በድንቁ ብላቴና በናዝሬቱ ጌታ በኢየሱስ ስም አሉት ድንቅና ተአምራት አድርግ። ሰዎቹ ክብርህን ግለጥልን አይደለም፣ ክብር ምን ማለት እንደሆነ ገብቷቸዋል። So የዚህን አንተ ክብር ብለህ የምጠራውን ልጅህን አሉት የእሱን ስም በድንቅና በተአምራት፣ በድንቅና በተአምራት ግለጠው። ዛሬ በኢየሱስ ስም እጸልያለሁ።
አሜን።
የናዝሬቱ የኢየሱስ ስም በአንተ ህይወት ላይ በድንቅና በተአምራት ይገለጥ።
አሜን። አሜን።
በድንቅና በተአምራት ይገለጥ።
አሜን።
በአንቺ ህይወት ላይ በድንቅና በተአምራት ይገለጥ።
አሜን።
በአንቺ ስራዎች ላይ በድንቅና በተአምራት ይገለጥ።
አሜን።
በአንተ አገልግሎት ላይ በድንቅና፣ አልሰማችሁም?
በተአምራት።
በድንቅና ይገለጥ።
በተአምራት አሜን።
በድንቅና ለዛ ነው አየህ ጌታ ሆይ ያሉት ድንቅና ተአምራት አድርግልን አይደለም ያሉት።
በተአምራት።
Glory ምን ማለት እንደሆነ ገብቷቸዋል። በድንቁ ብላቴና አሉት በናዝሬቱ ጌታ በኢየሱስ ስም ምን አድርግ? ድንቅና ታምራት ምልክቶችን አድርግ አሉት። ዛሬ በኢየሱስ ስም ኃይል እጸልያለሁ።
አሜን አሜን።
ድንቆች መሆን እንዲጀምሩ ጸልያለሁ።
አሜን።
ተአምራቶች መሆን እንዲጀምሩ ጸልያለሁ።
አሜን።
ምልክቶች መሆን እንዲጀምሩ ጸልያለሁ።
አሜን።
በኢየሱስ ስም መሆን እንዲጀምሩ ጸልያለሁ።
አሜን።
የእግዚአብሔር ክብር የሆነው Christ በአንተ አንደበት እንዲገለጥ እጸልያለሁ።
አሜን።
በአንተ እጅ መጫን እንዲገለጥ እጸልያለሁ።
አሜን።
በአንተ እንቅስቃሴ እንዲገለጥ እጸልያለሁ።
አሜን።
በአንተ አገልግሎት እንዲገለጥ እጸልያለሁ።
አሜን።
በአንተ አገልግሎት እንዲገለጥ እጸልያለሁ።
አሜን።
በአንተ አገልግሎት እንዲገለጥ እጸልያለሁ።
አሜን።
በአንተ ቢዝነስ ላይ እንዲገለጥ እጸልያለሁ።
አሜን።
በአንተ ፋይናንስ ላይ እንዲገለጥ እጸልያለሁ።
አሜን።
ክብርህን በሉ እስኪ።
ክብርህን አሳየኝ።
አሳየኝ። አልሰማችሁም?
ክብርህን አሳየኝ።
እስኪ ንገሩት።
ክብርህን አሳየኝ።
በኢየሱስ ስም እንዳላችሁት ይሆንላችሁ።
አሜን።
ክብሩን ያሳያችሁ።
አሜን።
ክብሩን ያሳያችሁ።
አሜን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።